እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ፀጉራችንን ለማሳደግ መጀመሪያ ማወቅ ያሉብን ብዙ ነገሮች አሉ አይደለ? መጀመሪያ ፀጉራችንን አይነት ማወቅ፣ ምን አይነት ፀጉር ነው ያለውን የሚለውን ለይተን ማወቅ በጣም አስፈላጊ፣ አይነት ማወቅ አለብን። ሶስት አይነት የፀጉር አይነቶች አሉ። እነሱንም አንድ በአንድ የከፋፈልን ለማየት እንሞክራለን። የመጀመሪያው low porosity hair ይባላል። ሁለተኛው medium porosity ይባላል። ሶስተኛው ደግሞ high porosity hair ይባላል ማለት ነው። ከ low porosity ስንጀምር low porosity hair ማለት አሁን ለምሳሌ ፀጉራችን ላይ ውሃ ስንረጭ ወይም ቅባት ስንቀባ ወይም ደግሞ ውህድ ስንቀባ ቶሎ የማይገባው ወይም ደግሞ ቶሎ የማይመጥ አይነት ፀጉር low porosity ይባላል። ቶሎ የማይመጥ ወይም ደግሞ እንደዚሁ ላዩ ላይ ተቀብተን፣ አሁን ለምሳሌ ጭቃ ቅባት ከተቀባን እንደዚሁ ቁጭ ብሎ የሚያብለጨልጭ፣ ውስጥ የማይገባው፣ ሰዓት የሚፈጅ ለመውሰድ ወይም ደግሞ ወደ ውስጥ absorb ለማድረግ ሰዓት የሚፈጅ አይነት ፀጉር low porosity hair ይባላል ማለት ነው። እንደዚህ አይነት ፀጉር ምንድነው ማድረግ ያለብን? ቅባት ስንቀባ ወይም ውህድ ስንቀባ፣ መጀመሪያ ቅባት ስንቀባ ቅባቱን ሞቅ አድርገን መቀባት አለብን ማለት ነው። ከተቀባም በኋላ ደግሞ በደንብ አድርገን በላስቲክ በፎጣ አድርገን መሸፈን አለብን። ውህድም ስንቀባ ደግሞ መጀመሪያ ፀጉራችንን ለብ ባለ ውሃ አርሰነው፣ ቆዳችንን አርሰነው ውህድ ብንቀባ ቶሎ የመምጠጥ ወይም ደግሞ ቶሎ absorb የማድረግ አቅም አለው ማለት ነው። እንደዚህ አይነት ፀጉር absorb ካረገ ወይም ደግሞ አንዴ ከመጠጠ ከወሰደ በኋላ ቶሎ የማይለቅ፣ ቶሎ አመዳም አይሆንም ወይም ደግሞ ቶሎ አይደርቅም። አንዴ አሁን አንድ ቅባት ከተቀባን ለ2 ለ3 ቀን ያ ቅባት ፀጉራችን ላይ ይቆያል ማለት ነው። ተጨማሪ ቅባት መቀባት ሳያስፈልገን ለ3 ወይም ለ4 ቀን መቆየት የሚችል አይነት ፀጉር ማለት ነው። እንደዚህ አይነት ፀጉር ግዴታ ግዴታ ቅባት ከተቀባን በላስቲክ ሸፍነን ወይም ደግሞ በፎጣ አድርገን ሙቀት ማግኘት አለበት፣ ወይም ደግሞ ካስክ መግባት አለብን። ካስክ ከገባን ቶሎ ፀጉራችንን የተቀባነው ነገር እንዲቀበልልን፣ absorb እንዲያደርግልን ይረዳናል ማለት ነው። Low porosity hair እንደዚህ አይነት የተቀላቀሉ ቤት ውስጥ የምናዘጋጃቸው ቅባቶች ለምሳሌ castor oil፣ coconut oil ወይም ደግሞ almond oil በጣም አሪፍ ነው ማለት ነው ለ low porosity hair። ይሄ ማለት የፀጉራችን የቆዳችን ቁርጥራጭ፣ በአማርኛው እንደዛ ነው የሚባለው መሰለኝ። የፀጉራችን ቁርጥራጭ በጣም ጥቅጥቅ ያለ፣ ጥቅጥቅ ያለ፣ በጣም ድፍን ያለ፣ እዚህ ጋር አስቀምጥላችኋለሁ ምስሉን። እንደዛ አይነት ሲሆን low porosity hair ይባላል ማለት ነው። እንደዚህ አይነት ፀጉር ስንቀባ deep condition ማድረግ አለብን። Deep condition አድርገን ፀጉራችንን በደንብ አርሰነው በላስቲክ ወይ በፎጣ ሽፍን አድርገን ወይ ደግሞ ካስክ ገብተን ካደረግነው እንደዚህ አይነት ፀጉር ቶሎ ወደ medium hair porosity ሊመጣልን ይችላል ማለት ነው። የ low porosity hair እንደዚህ አድርገን መንከባከብ እንችላለን ማለት ነው። ወደ ሁለተኛው ደግሞ ሳልፍ medium porosity hair ይባላል። Medium porosity hair ማለት በጣም manage ለማድረግ የማያስቸግር፣ የምንቀባውንም ቅባት ወዲያው የሚቀበል፣ ከተቀበለም ደግሞ ወዝ ያለው፣ ዛላው የሚያምር ወይም ደግሞ የምናደርገውን ነገር ሁሉ ቶሎ የሚቀበልልን አይነት ፀጉር ማለት ነው። እንደዚህ አይነት ፀጉር ለመንከባከብም የማያስቸግር፣ ካስክ ብንገባም፣ ተቀብተን ካስክ ብንገባም የማያስቸግር፣ ባንገባም የማያስቸግር ማለት ነው። Manage ለማድረግ የማያስቸግር ጥሩ አይነት የሆነ ፀጉር አይነት ማለት ነው። ወደ high porosity hair ደግሞ ስንመጣ high porosity hair ደግሞ ከ low porosity ተቃራኒ ማለት ነው። ልዩነቱ ምንድን ነው? የመቀበልና ያለ መቀበል ብቻ ነው ማለት ነው ልዩነቱ። High porosity hair ደግሞ ምንድን ነው? ስንታጠብ በቀዝቃዛ ውሃ መታጠብ አለብን። የምንቀባው ቅባትም ባናሞቀው ምንም ችግር የለውም ማለት ነው። የመቀበል አቅሙ በጣም ትልቅ ነው። ምንም አይነት ችግር የለበትም። ግን high porosity hair ስንቀባ በጣም ብዙ ቅባት ብንቀባ ቶሎ የሚርስ፣ ሻወር ስንገባም ፀጉራችንን ስንታጠብ ቶሎ የሚርስ ሙሽሽ የሚል አይነት ፀጉር ሆኖ ግን ከተቀባ ምናምን በኋላ አመዳም የሚሆን፣ ላስ አድርጎ አመዳም የሚሆን፣ እንዳልተቀባ ምንም እንዳላየ ፀጉር የሚሆን high porosity hair ይባላል ማለት ነው። እንደዚህ አይነት ፀጉር ምንድነው ማድረግ ያለብን? የምንቀባውን treatment ኦችን deep condition ማድረግ አለብን ማለት ነው። Deep condition አሁን እንደ እንቁላል፣ እንደ አቮካዶ፣ ወይራ ዘይት አይነቶችን ቢያንስ በሳምንት ሁለቴ እያደረግን ፀጉራችንን ዛላውንም ውስጡንም ቆዳችን ቅሉንም ውስጡን እነዚህ የቁርጥራጩ የ high porosity ቁርጥራጩ በጣም ሰፋፊ ነው እንትኑ ይሄ ፀጉራችን ውስጡ ማለት ነው። በጣም ሰፋፊ ስለሆነ ለዚያ ነው ወዲያው ምጥጥ የሚያደርገው፣ ወዲያው ደግሞ ምጥጥ አድርጎ ጸጥ የሚለው፣ ምንም እንዳልተቀባ ወይም ደግሞ ምንም አይነት እንትን እንዳላገኘ ወስዶ ጸጥ ይላል ማለት ነው። ምስጋና የሌለው ፀጉር ይገባችኋል አይደል? ያው እንድንግባባ ብዬ ነው፣ ለማስረዳትም እንዲመቸኝ ወይም ደግሞ በሚመቸን ቋንቋ እንድንግባባ ማለት ነው። High porosity ፀጉር ማለት እንደዚህ አይነት ፀጉር ነው። ስለዚህ እንደዚህ አይነት ፀጉር ምንድነው ማድረግ የሌለብን? እንደዚህ አይነት ፀጉር እሳት አለመጠቀም። እሳት በጣም high porosity ፀጉርን በጣም ይጎዳል። እሳት ያ ሁሉንም አይነት ፀጉር ይጎዳል። ግን high porosity hair ሲሆን ደግሞ በጣም ፀጉራችን በጣም የመበላሸት፣ በጣም ነው damage የሚሆነው ማለት ነው። እንደዚህ አይነት ፀጉር ከተንከባከብነው፣ በደንብ deep conditioner ካረግነው ወደ medium ሊመጣልን ይችላል። ይሄም ልክ እንደ low porosity hair castor oil፣ coconut oil እንዲሁም ደግሞ almond oil፣ olive oil ምናምን አድርገን መጠቀም እንችላለን። ልዩነቱ ምንድን ነው? የመቀበልና ያለመቀበል ብቻ ነው ማለት ነው። እና እንደዚህ አድርገን የ high porosity ፀጉርን ከተንከባከብነው በአጭር ጊዜ ወደ medium porosity hair ሊመጣልን ይችላል ማለት ነው። እና እንደኔ አስተሳሰብ ማንኛውም አይነት ፀጉር high ም ሆነ low porosity ም ሆነ medium porosity ም ሆነ የሚፈልገውን እንደሚፈልገው ቅባት፣ አሁን በ2 ቀን ከሆነ ፀጉራችን የሚፈልገው በ2 ቀን መቀባት፣ በ3 ቀን ከሆነ የሚፈልገው በ3 ቀን መቀባት ነው እንጂ የኔ ፀጉር high porosity ነው ወይ ደግሞ የኔ ፀጉር low porosity ነው ተብያለውና በ2 ቀን ወይ በ3 ቀን መቀባት ያለብን ብለን ፀጉራችንን መተው የለብንም። ህጉን ከተከተልን በጣም ብዙ ነው። ስለዚህ ህጉን መከተል አንችልም። ስለዚህ ፀጉራችን እንደሚፈልገው፣ እንደጠየቀን፣ እንደሚያስፈልገው ነው ማድረግ ያለብን ማለት ነው። ፀጉራችንን መንከባከብ ያለብን እንደዛ ነው እና low porosity ን እንደዚህ አድርገን መንከባከብ እንችላለን። ወደ medium ማምጣት እንችላለን። High porosity ንም ደግሞ እንደዚህ አድርገን ከተንከባከብነው ወደ medium porosity hair ማምጣት እንችላለን ማለት ነው። እሺ፣ አሁን ፀጉራችንን high ም ሆነ low ሆነ medium ም እንዴት መለየት እንችላለን የሚለውን ደግሞ አሳያችኋለሁ ማለት ውስጥ እንከተውና ፀጉራችን እንደዚህ ከላይ ከተንሳፈፈ low porosity hair ይባላል። መሀል ላይ ከመጣ ደግሞ medium porosity hair ይባላል ማለት ነው። ታች ደግሞ ሄዶ የሚዘቅጥ ከሆነ እሱ ደግሞ high porosity ይባላል ማለት ነው። ስለዚህ አሁን የኔ ፀጉር ከታያችሁ አላውቅም፣ መሀል ላይ ነው ያለው። የኔ መሀል ላይ ነው ያለው። ይሄ ማለት medium ነው ማለት ነው። የኔ ፀጉር በፊት እንደ low porosity አይነት ነበር እና በጣም በጣም ነበር የሚያስቸግረኝ። ግን መንከባከብ ስጀምር፣ መቀባት ስጀምር፣ የሚያስፈልገውን ነገር ማድረግ ስጀምር ከ low ወደ medium መጥቷል። አሁን የኔ ፀጉር የት እንችላለን። Low porosity castor oil፣ almond oil፣ coconut oil እየቀላቀልን ሞቅ እያደረግን በቤታችን መጠቀም እንችላለን ማለት ነው። እንደዚህ አድርገን እየተንከባከብን ቶሎ ቶሎ ጫፍጫፉን እየቆረጥን ቢያንስ በሳምንት ሁለቴ እኛ ምግብ እንደምንበላው፣ እኛ ምግብ ያስፈልገናል አይደለ ለመኖር፣ ፀጉራችንም እንደዛው ምግብ ያስፈልገዋል ማለት ነው ለማደግ። ስለዚህ ምግብ ስለሚያስፈልገው እንደ አስፈላጊነቱ ምግቡን እየሰጠነው፣ እንደ አስፈላጊነቱ ምግብ እየሰጠነው፣ የሚያስፈልገውንም አይነት ቅባት እየተቀባን ፀጉራችንን ከ low ም ከ high ም ወደ medium porosity hair ማምጣት እንችላለን ማለት ነው። Medium hair porosity በጣም manage ለማድረግ የሚመች ፀጉር፣ ብናበጥረውም ብንሰራውም ምንም ብናደርገው ለመንከባከብ የማያስቸግር አይነት ፀጉር ስለሆነ በጣም ጥሩ ነው ማለት ነው።
እና ይህንን ይመስላል። የፀጉራችንን አይነት እንደዚህ አድርገን መለየት እንችላለን። በቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። ቻናሌ subscribe አድርጉ፣ like አድርጉ፣ ከጠቀማችሁ ደግሞ share አድርጉ። በሌላ ቪዲዮ ደግሞ ተመልሼ እመጣለሁ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን።